ክብር ለጌታ ይሁን። ያድናል ይታደግማል። ኧረ ጩሁና አሜን በሉ። ያድናል ይታደግማል። ይሄ እዚህ ጋር ተጽፎ የምታዩት ጽሁፍ ሌላ ባጃጅ ላይ ታክሲ ላይ እንደሚጻፍ አይነት ጽሁፍ አይደለም። ጉባኤ ውስጥ ገብቶ ይሄንን ያየ ይድናል። ሃሌሉያ። እኔ የመጣሁት ከጉጂ ዞን ነጌሌ ከተማ፣ ነገሌ ቦረና ማለት ነው። ከዛ ነው የመጣሁት። ከሐዋሳ 300 ኪሎ ሜትር ነው የሚሆነው። እግዚአብሔር እድሉንና አጋጣሚውን ሰጥቶ ስለ እሱ በጎነትና ምሕረት እንዳወራ ስለረዳኝ ጌታን በጭብጨባ በእልልታ አክብሩ። ምናልባት አሁን እኔ የምመሰክረውን ምስክርነት ስትሰሙ ቀላል እንዳይመስላችሁ። ምክንያቱም እኔ የነበርኩበትን ስለማቀው ከኔ በላይ ደግሞ ጌታ ስለሚያውቅልኝ ዛሬ ከዛ ነፃ ወጥቼ ለምስክርነት በቅቻለሁ። እንደገና ለጌታ ክብር። ሃሌሉያ። እዚህ ቤት ውስጥ ብዙ ፈውሶች፣ ብዙ ተአምራቶች ይሆናሉ እናውቃለን። አሁን ግን ስንመሰክር የምንመሰክርበት ምክንያት እንድናምን ነው። ሰዎች እንዲያምኑና እንዲጠቀሙ ነው። ክብር ለኢየሱስ ይሁን። እዚህ ቦታ ላይ ጌታ አለ። ጌታ ይሰራል። ሃሌሉያ። ዛሬም በጥያቄ መጣችሁ ከነ ጥያቄያችሁ አትመለሱም። እግዚአብሔር እሱ መልካም ነው። የሆነልኝ ነገር ምንድን ነው? የሆነልኝ ነገር እኔ ከልጅነቴ ጀምሮ ማለት ነው በብጉንጅ በጣም እታመም ነበረ። ብጉንጅ ስላችሁ ደግሞ ብዙ ሰው የሚያውቀው እዚህ ታፋ ላይ የሚወጣ ብቻ ነው የሚያውቀው ምናልባት በብዛት። የኔ ግን አፍንጫ ውስጥ ይወጣል፣ አይኔ ውስጥ ይወጣል፣ ከፈለገ ጆሮዬ ላይ ይወጣል፣ ከፈለገ የእጄ መዳፍ ላይ ይወጣል፣ ከፈለገ ደግሞ እስክሪፕቶ የሚይዝበት ቦታ ላይ ይወጣል። ተማሪ እያለሁ ትምህርት ቤት መቅረት አለብኝ፣ ያ ብጉንጅ ከጀመረኝ ማለት ነው። ብጉንጁ መኖሩ ብቻ ሳይሆን ከብጉንጁ ጋር ተያይዞ የሚመጡ ህመሞች አሉ። ራስ ምታት አለ፣ ትኩሳት አለ፣ ምግብ አለም ብዙ በርካታ ችግሮች አሉበትና በልጅነቴ በዛ ሁኔታ ውስጥ አሳለፍኩኝ። ተማሪም እያለሁ እንደዚህ ችግር ነበረ። ትምህርቴን ጨርሼም ወደ ስራ ከገባው በኋላም እንደዚህ ቸገር ነበረ በዚህ በሽታ። አንድ ቀን ግን እዚህ መጣውና ቤተፋጌ መጣውና ፕሮግራም የእግዚአብሔር ሰው ነብይ መስፍን አገለገለ። ብዙ ሰዎች ከአጋንንት ተፈቱ፣ ለብዙዎች ተጸለየ፣ ብዙዎች የእግዚአብሔርን ነገር ሰሙ፣ መልሳቸውን አገኙ። መጨረሻ ላይ በዘይት ላይ ተጸለየ። በዘይት ተጸልዮ ዲያቆናት እንዲያዞሩና ሰዎች እንዲጠቀሙበት ሲደረግ እኛ የነበርንበት ቦታ ከኋላ ስለነበረ ልደርስ አልቻልኩም። ሳልደርስ ዘይቱ ሳህኑ ላይ አለቀ ማለት ነው። ከዛ በኋላ ሶፍት ወሰድኩና ደረቁን ሳህን አስነክቼ ቀባሁት ማለት ነው በላይ ላይ። ከዛ በኋላ ይኸው ዛሬ almost ረጅም ጊዜ ነው ተመልሶ አልመጣም። ዛሬ ስራዬንም እሰራለሁ፣ ጌታንም አገለግላለሁ። ፈጽሞ ያንን መከራና ችግሬን ጌታ አስረስቶኛል። ለጌታ ክብር አምጡ። ሃሌሉያ። ስንመጣ ዝም ብለን አንምጣ። ልል የፈለግኩት ነገር ምንድን ነው? ነብዩ ጸለየም አልጸለየም ይሄ ቤት የእግዚአብሔር ቤት ነው። ሃሌሉያ። እና በመምጣታችን ቀንሰን ሳይሆን የምንሄደው ጨምረን ነው የምንሄደው። ስለዚህ ዛሬም የእግዚአብሔር ሰው ሰው ነው፣ እንደ ሰው ይደክመዋል። ብዙዎቻችን ጋር ላይደርስ ይችላል። ነገር ግን በእግዚአብሔር ፊት ቆሞ ባገለገለበት ነገር ሁሉ፣ ባወጣው ቃል፣ ተጠቀሙበት ባለው ነገር ሁሉ ስንጠቀም እግዚአብሔር ከበሽታና ከመከራ ያገላግለናል። ሃሌሉያ። ስለዚህ ሌላው ልል የምፈልገው ነገር እኔ ይሄ ያድናል ይታደጋል የሚለው የእግዚአብሔር ቃል በውስጤ በጣም ነው የገባው። ዳንኤል የነበረበትን ሁኔታ ታውቃላችሁ። ዳንኤል አይደለም የሚያወራው፣ እግዚአብሔርም አይደለም የሚያወራው፣ ሊያስበላው በጉድጓድ ውስጥ የጣለው ጠላቱ ነው ያወራው። ሃሌሉያ። ስለዚህ እግዚአብሔር ዛሬም ያገኘናል። ሊበላን ያለ፣ ሊውጠን ያለ፣ ከኛ ጋር ከሱ ጋር ያለው ያድናል ይታደጋል ይላል። ሃሌሉያ። ስለዚህ የዳንኤል አምላክ ከነብዩ ጋር አለ። የዳንኤል አምላክ እዚህ ቤት አለ። የዳንኤል አምላክ ከኛ ጋር አለ። በመጨረሻ የምለው ነገር ምንድን ነው? ነብይ ፊት ተመጥቶ ዝም ብሎ መመለስ ስለሌለ ይሄንን እድል ጌታ ከሰጠኝ ይሄ ወጣትነት የምታዩት ወጣትነት በከንቱ እንዲያልፍ አልፈልግም። ጌታን አክብሬ ጌታን አገልግዬ ማለፍ የምፈልግ ሰው ነኝ። እንደ እግዚአብሔር ሰው ይጸልይልኝ፣ አምኜ እቀበላለሁ። በእኔ ላይ ሆነዋል።
ኢየሱስ ይባረክ። እጃችሁ ዘርጉና ባርኩት። የልቡን መሻት እግዚአብሔር አይስጠው። እጃችሁ ዘርጉና እስኪ እግዚአብሔር ካንተ ጋር ይሁን በሉት። ቀሪው ዘመን በሉት እስኪ የክብር ዘመን ይሁንልህ። የእግዚአብሔር እጅ በሉት ከዚህ ቀን ጀምሮ ከአንተ ጋር ትሆን በሉት። ተባረክ።